ስለዚህ እኔ የፈለገ ነገር ቢመጣ ጨለማውን አላይም። የፈለገ ነገር ቢከፋኝ ሀገሬ ላይ ክፉ አልናገርም። የፈለገ ነገር ቢሰማኝ ሀገሬን አልሳደብም። ኢትዮጵያ ቆንጆ ሀገር ነች። ትልቅ ነበርን፣ ትልቅም እንሆናለን። ጠላት እያየ እየሰማ፣ ሁኔታዎች እያዩ እየሰሙ ሀገሬ ላይ ብርሃን እንጂ ተስፋ እንጂ ውድቀትን አልናገርም። ማንኛውም ኢትዮጵያዊ ምርጥ ሀገር ላይ እየኖረ የሚያየውን ሀገር እያደነቀ የሀገሩን በረከት በመጠቀም ፋንታ ኢትዮጵያ ኢትዮጵያ የሚያስብለው ለምን ይመስላችኋል? ኢትዮጵያ ላይ እኮ እኛ አይደለንም የምንኖረው፣ ኢትዮጵያ ነች በውስጣችን የምትኖረው። ዛሬና ላይ ነገ የተሻለ ቀን ይመጣል። ተረት ተረት አይደለም። ጨለማው ላይ ሆነን እንናገራለን። ሀገራችን ትነሳለች። ዓለም ከፍ ብሎ ያያታል። ሕፃኑን ሲያሳርዱ ይኖራሉ እንጂ ለዓለም መዳን የሆነ ሰው ከተፈጠረ ዓለምን ማዳኑ አይቀርም። ሊያሻግር የመጣ ካለ ማሻገሩ አይቀርም። ስለዚህ ኢትዮጵያ ትሻገራለች። ይሄ ሁሉ ጨለማ ያልፋል። እንዋደድ። ይሄ ጊዜ ያልፋል። የዛሬ 5 ዓመት ይጀምራል። የኢትዮጵያን ትንሣኤ ዓለም ይዘግበዋል። ዛሬ ችግሯን እንደዘገቡ ግን በተአምር ሀገር አትስደቡ። እሺ፣ እንዴት ናችሁ? እንዴት አመሻችሁ? ያስገረመኝ ነገር ልናገርበት አስቤ የመጣሁት ርዕሰ ጉዳይ ዘር የሚል ነበረ እና ኢትዮጵያ የሚለው ስም ነው ወደዚህ መድረክ እንድመጣ ያደረገኝ። ኢትዮጵያ ሀገራችን ብቻ ከመሆን አልፋ በዚህ ሰዓት የሁላችንም ጽንሳችን ሆናለች አደለ? ኢትዮጵያን ያላረገዘ አለ በዚህ ሰዓት? ኢትዮጵያ ተዘርታብናለች። ምናቃት የምንኖርባት ሀገራችን ነች። ያሳደገችን እዚህ ያደረሰችን ያልናት ኢትዮጵያ በአዲስ ሁኔታ ውስጣችን ተዘርታለች። ውስጣችን ጽንስ ሆና አርግዘናታል። መቼ ነው የምንወልዳት? ማን ነው የሚያዋልደን? እንዴት ነው የምንወልዳት የሚለው ነገር ጥያቄ ነው። ሁላችንም እጅ ላይ ደግሞ ዘር አለ። እኛም ደግሞ የዛ ዘር ውጤት ነን። የሆነ ሰዓት ላይ አንድ ፖለቲከኛ የነበረ ሕግም የተማረ ሰው ነገሬን ሁሉ አየኝና ኢትዮጵያ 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 ልክ ለእኔ ብቻ የተለየ ነገር ያላት ወይ ለዚህ የተለየ የሰጠችኝ ይመስል እንዲህ ሲሆን አስቴር አለ፣ የምታሳዝኝ ዘር ሆነሽ ታየሽኝ አለ። ምን አይነት ዘር አልኩት። ቅድም ኮሪያውያን ወንድሞቻችን እንደተናገሩት ዘር አይበላም ታውቃላችሁ አይደለ? ምርጥ ዘር ይያዝና ይቀመጣል። ከዛ በኋላ ያ ተዘርቶ ነው የሚበቅለው። የማይዘራ ዘር ከሆነ ደግሞ መበላት አለበት፣ እህል መሆን አለበት አይደለ? በአሁን ሰዓት ግን ብዙዎቻችን የማይበላም የማይዘራም ዘር ሆነናል። እግዚአብሔር ከዚህ ያድነን። እግዚአብሔር ከዚህ ያድነን። የተዘሩብን ክፉ ዘሮች በቅለው ለዚህ አይነት ሁኔታ ካደረሱን እኛም ዛሬ እጃችን ላይ ያለውን ዘር ማየት አለብን። እኛም ዘር ሆነን ስንበቅል ምን አይነት ነው የምንሆነው? ተስፋ ነው ወይንስ ተስፋ የሚያጨልም? በአሁን ሰዓት ግራ የተጋባ ነውም ለዚህ ነው። በጣም ብዙ ዘሮችን እያየን ነው። በጣም ብዙ ምርጥ ዘሮችን እያየን ነው። መጽሐፍ ቅዱሳችንም የሚነግረን ዘርዘሪ ዘርን ሊዘራ ወጣ። ዘር ዝም ብሎ አይዘራም። መሬት መመረጥ አለበት። የመዝራት ድርሻ ስላለብን ብቻ የምንዘራው ነገር አይደለም። ግን ምርጥ ዘር ይዞ የወጣ በሌላ እጁ ደግሞ እንክርዳድ ከያዘ እንዴት ይሆናል?
በሌላ እጅ እንክርዳድ፣ ራሳችን የዘራነው ስንዴ ላይ እንክርዳድ የምንዘራበት ከሆነ ሁለቱም እኩል ነው የሚያድገው። ለምርጡ ዘር ሲባል እንክርዳዱ ያለ ጊዜው አይታጨድም። ሁሉም ግን ዘር ነውና ከበቀለ በኋላ አንድ ቀን ያጨዳ ጊዜ ይመጣል። ያኔ ስንዴው ወደ ጎተራ፣ እንክርዳዱ ወደ እሳት ይጣላል። ስለዚህ እኔ የፈለገ ነገር ቢመጣ ጨለማውን አላይም። የፈለገ ነገር ቢከፋኝ ሀገሬ ላይ ክፉ አልናገርም። የፈለገ ነገር ቢሰማኝ ሀገሬን አልሳደብም። ኢትዮጵያ ቆንጆ ሀገር ነች። ከአጥሩ ወጥቼ መናገር እፈልጋለሁ። ኢትዮጵያ እዚህ አጥር ውስጥ የታሸገች አይደለች። ኢትዮጵያ በሆነ sign የምትታይ አይደለች። ትልቅ ነበርን፣ ትልቅም እንሆናለን። ጠላት እያየ እየሰማ፣ ሁኔታዎች እያዩ እየሰሙ ሀገሬ ላይ ብርሃን እንጂ ተስፋ እንጂ ውድቀትን አልናገርም። ዛሬ እንግዳ ተስፋ የሚሰጥ መጽሐፍ በውስጧ የታያት፣ እኔ እኮ ኮሪያ አይደለም የታየኝ መጽሐፉን ሳነበው ስለ ኮሪያ detail ስትነግረኝ ኮሪያ አይደለም የታየኝ። ኮሪያ ውስጥ ቁጭ ብላ ኢትዮጵያ ምን አለ እንደዚህ፣ ምን አለ እንደዚህ እያለች የጉዞ ማስታወሻዋን የጻፈችልን። ማንኛውም ኢትዮጵያዊ ምርጥ ሀገር ላይ እየኖረ የሚያየውን ሀገር እያደነቀ የሀገሩን በረከት በመጠቀም ፋንታ ኢትዮጵያ ኢትዮጵያ የሚያስብለው ለምን ይመስላችኋል? ኢትዮጵያ ላይ እኮ እኛ አይደለንም የምንኖረው፣ ኢትዮጵያ ነች በውስጣችን የምትኖረው። በውስጤ ያለችውን ኢትዮጵያ ማንም ከክብር ሊያወርዳት፣ ማንም ሊያቆሽሻት፣ ማንም ሊያሳድፋት፣ ማንም ሊያፈራርሳት አይችልም። በውስጤ ለዘላለም ጸንታ ትኖራለች። ኢትዮጵያ ስል እዛ ውስጥ ያሉት እያንዳንዳቸው ቋንቋ ተናጋሪና የተለያየ ባህል ያላቸውን ሰዎች ለአንዱ ሳላደላ ሁሉንም እወዳለሁ፣ ሁሉንም አከብራለሁ። እኔ ለነሱ በረከት ነኝ፣ እነሱ ለእኔ በረከት ናቸው ማለት ነው ትርጉሙ። ስለዚህ ኢትዮጵያ ስል ሁሉም ከፍ ብለው ነው የሚታዩ። ዛሬና ላይ ነገ የተሻለ ቀን ይመጣል። ተረት ተረት አይደለም። ጨለማው ላይ ሆነን እንናገራለን። ሀገራችን ትነሳለች፣ ዓለም ከፍ ብሎ ያያታል። ከዛ በኋላ እንደ ኮሪያውያን ወንድማችን በአንድ ወቅት በጣም የተቸገሩ ህዝቦች ዛሬ የፍቅርና የሰላም ተምሳሌት ሆነው በዓለም ላይ የተቸገሩ ሀገሮችን የሚረዱ፣ የተጣሉትን የሚያስታርቁ ድንቅ ሀገሮች ተብለን እያንዳንዳችን ለሀገራችን አምባሳደር ሆነን በሌላው ዓለም ላይ ሐውልት ይቆምልናል። ይሄን አምናለሁ። ሁኔታውን አይቼ አልናገርም። መድኃኒት ሁልጊዜ ወደ ምድር ሲመጣ ምድር ዌልካም ብላ አትቀበለውም። የምወደው የማመልከው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ 3000 ሕፃናት ናቸው የታረዱት አይደል? የታረዱትን ሕፃናት ካየን ይሄ ሰው ምን ይዞ መጣብን አትሉ? አሁን ያለው ሁኔታ ከታየ፣ የሕፃናቱ ዋይታ ከታየ ምን ይዞ መጣ ወደ ምድር አትሉ? ለዓለም መዳንን ነበር ግን እሱ ይዞ የመጣው። ስለዚህ ለዓለም መዳንን ይዞ የመጣ ምድር ባጨዳ ትቀበለዋለች። ሙሴ ባህር ከፍሎ ሕዝቡን ሊያሻግር ሲመጣ ተመሳሳይ ታሪክ ነው። ብዙ ሕፃናት ናቸው የታረዱት። በሙሴ መምጣት ምክንያት ሕፃኑን ሲያሳርዱ ይኖራሉ እንጂ ለዓለም መዳን የሆነ ሰው ከተፈጠረ ዓለምን ማዳኑ አይቀርም። ሊያሻግር የመጣ ካለ ማሻገሩ አይቀርም። ስለዚህ ኢትዮጵያ ትሻገራለች። ይሄ ሁሉ ጨለማ ያልፋል። የፈለገ የተብረቀረቀ ከተማ ብናይ የሚያሳምረው በብርሃን ሲታይ ነው።
ጨለማ ውበትን ስለሚደብቅ ያንን ከተማና ያን ውበት ማየት አንችልም። ስለዚህ እያንዳንዳችሁ መብራት ናችሁ። እያንዳንዳችሁ መጽሐፍ ናችሁ። ያልታተመ ያልተጻፈ፣ በቀን አንድ ገጽ ብትጽፉ በወር 30፣ በዓመት 360 ተስፋን የሚዘሩ ጽሁፎችን ጻፉ። መጽሐፎቻችሁን እናስመርቃለን። አንድ ነገር ተናግሬ ንግግሬን አበቃለሁ። አሁን የተቸገርነው በአንድ ነገር ነው። መንፈሳዊና ስጋዊ ነው። ዓለም ላይ ነው የምንኖረው። የሁላችንም ግን የመንፈሳዊ በረከቶች ለምንኖርባት ምድር በረከት ሰጥተው ማለፍ አለባቸው። አንዳንድ ነገሮችን በተፈጥሯዊ አእምሮ ለመዳኘት ስንሄድ እንላተማለን። ጌታ ኢየሱስ ክርስቶስ አንድ አይነ ስውር አገኘና ጭቃ አነሳና አለና በጭቃ ቀብቶ አይኑን አዳነው አይደለ? ለዓለም አይን አይመስልም ይሄ ነገር። ባለፈው ሶስት ፀሐይ ኢትዮጵያ ውስጥ ታየ ተባለ። እንዴት እንደተነተኑት ታውቃላችሁ አይደል? እኔ ሰምቼ እንኳ አላውቅም። ሶስት ፀሐይም ታየ ሲባል ሰምቼ አላውቅም። የሆነ በረዶዎች ምናምን ብርሃን ሲያርፍባቸው ከዛ የነሱ አሉ። እንዴ ጌታ የዛን ጊዜ በጭቃ ያዳነው በዚህ ዘመን ቢሆን ፌስቡክ ላይ ምን ተብሎ ሊጻፍ እንደሚችል እስቲ አስቡ። በፊትም ቢሆን እዛ አካባቢ ያለው የአፈር አይነት ሰዎች እንዳጋጣሚ በኖባቸው አይናቸው ላይ ካረፈ አይናቸው ይበራል ወይ እንደዚህ አይነት finding እናወጣለን። ግድ የላችሁም፣ ፈጣሪ አይደለንም፣ ፍጡር ነን። ለፈጠረን ክብር እንስጥ። ክብር ለሚገባው ክብር እንስጥ። ተከብረው የቆዩ ነገሮችን አናዋርድ። ኮሪያኖቹ ሲከባበሩ አያችኋቸው አይደል? ለሁሉም ክብር እንስጥ፣ እንዋደድ። ይሄ ጊዜ ያልፋል። የዛሬ 5 ዓመት ይጀምራል። የኢትዮጵያን ትንሣኤ ዓለም ይዘግበዋል። ዛሬ ችግሯን እንደዘገቡ ግን በተአምር ሀገር አትስደቡ። አመሰግናለሁ።
የኔ ወርቅ አስቱ ሁልጊዜም ሀሳቧም እሷም ወርቅ ናት። ክብር ስጡልኝ እባካችሁ። በጣም እናመሰግናለን።